በገንዘብሽ ግን አትመኪ። በጉልበታችን ግን አንመካ። በዝናችን ግን አንመካ። የሚመካ ማን ይመካ? ስለዚህ ዓለማዊነት ማለት ከእግዚአብሔር ርቆ በራስ ፍላጎትና በዓለም መሻት መጓዝ ማለት ነው። ዓለማዊነት የብዙ ወጣቶች መሰረታዊ ችግሮቻችን እነዚህ ናቸው። ዓለማዊነት። ይሄ ብቻ አይደለም። እንዲህ የምታደርጉ ከሆነ፣ ዓለምን የምትመኟት ከሆነ ከአባት አይደለም፣ የእግዚአብሔር ልጆች አይደላችሁም እያለ ነው። ከዛ ማንም ዓለምን ቢወድ አለ ሐዋርያው፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 17 ያለው ነው እያነበብኩ ያለው። ማንም ዓለምን ቢወድ አለ የአባት ፍቅር በእርሱ ውስጥ የለም ይላል። አይገርምም? አራት ነጥብ ያደርገዋል። ዓለምን የምትወድ ከሆነ የእግዚአብሔር ፍቅር አንተ ውስጥ የለም። ምክንያቱም የፈለግከው ዓለምን ነው። ዓለምን ናቃት። ስራ፣ ትጋ፣ ግን አትጎምጅ። ሁሌ ልመናህ፣ ሁሌ ጸሎትህ ስጋዊ ነገር አይሁን። እንኳንም እኛ ውዳሴ ማርያምን አልጻፍንም። እኛ አሁን የጸሎት መጽሐፍ ጻፉ የምንባል ኖሮ ምን እንደምናስገባ ታውቃላችሁ? እመቤቴ ሆይ የዚህ ወር ዕቁቡን የኛ አርጊ፣ የዚህ ወር ደሞዙን ጭምር አርጊ አደራሽን። የለም፣ አሁን ውዳሴ ማርያም ላይ ስለ ጨርቅ አያወራም፣ ስለ ልብስ አያወራም፣ ስለ ደሞዝ አያወራም፣ ስለ position አያወራም፣ ስለ መልክ አያወራም። ምንም የለውም። እንደውም ሰኞ ሲጀምር ጸሎቱ ጌታ ልቡ ያዘነ አዳምን ነፃ ያወጣው ዘንድ ወደደ፣ ቅድስት ሆይ ለምኝልን። ድህነት ነው፣ ነገረ ድነት ነው የሚጀምረው። ፈቀደ እግዚእ ብሎ የሚጀምረው በቃ አለቀ። እኛ አሁን የጸሎት መጽሐፍ ጻፉ ብንባል ስንት ነገር እንደምንጨምርበት፣ እቁቡን ጨምረበታል፣ ሎተሪውን ጨምረበታል። ለምን? የኛ መሻት በሙሉ ስጋዊ ነው። አሁን ኤፍሬም ሶርያዊ ሞልቶለት ይመስላችኋል? የልብስ የጨርቅ የምናምን የምግብ ችግር ስላልነበረበት ነው፣ ስለናቋት ነው። ጌታችን በወንጌል ነገር እኮ ነው። መጀመሪያ መንግስቱና ጽድቁን ምን በሉ ፈልጉ፣ ሌላው ነገር ሁሉ ይጨመርላችሁ። የሚጨምር ነገር እኛ እኮ ቡና ቁርስ ላይ እያወራን ነው። እግዚአብሔር ኧረ በቃ መጀመሪያ እራት ብይ፣ እራት ቡና ቁርስ ላይ አይደለም። እግዚአብሔር ደግሞ ኧረ እባክሽ ቡና ቁርስ እኮ ምግብ አይሆንም፣ ምግብ የሚሆነው እኮ እራቱ ነው። ኧረ በትክክል ብይ፣ ኧረ ምሳውን በትክክል ብላ አይደለም። እኔ ቡና ቁርስ ነው ኧረ እባክህ እሱማ ለማንም ይሰጣል። እንኳን ለእኛ ላላመንም ሰዎችም ይሰጣል እኮ። መጀመሪያ ግን መንግስቱና ጽድቁን ፈልጉ። ብዙ ሰዎች መሰረታዊ ችግራችን ስጋዊ ነገራችን ቢሟላ እንደው ምንም ነገር የሚጎል የማይመስል ሰዎች አሉ። አትሳሳቱ። በዓለማችን አንድ መረጃ ልንገራችሁ። በዓለማችን ከፍተኛ የሆነ ወጣት ኖሮባት ራሳቸውን በማጥፋት የምትቸገር ሀገር እንግሊዝ ናት። በየዓመቱ ከ7,000 በላይ ወጣቶች ራሳቸውን እያጠፉ መርዝ ጠጥተው ይገላሉ። በጣም የሚገርማቸው እነዚህ በሙሉ ሀብታም ናቸው። መቼስ እንግሊዝ የምትረዳ ሀገር አለች። ልጆቹም የሀብታም ልጆች ናቸው። የኢኮኖሚ ችግር መቀረፍ አንተን ከሞትና ሞትን ከመመኘት አይታደግም።